ቢዝነስን መጀመር ብቻውን በቂ አይደለም። ስላቀረብከው ነገር ወይም ስለጀመርከው ቢዝነስ ማንም ግድ የማይሰጠው ከሆነ የቱንም ያህል ዋጋ ያለው ነገር ብታቀርብ ወይም ዋጋ ያለው ቢዝነስ ብትጀምር ያለ ማስታወቂያ ወይም ያለ marketing ቢዝነስ የሚባል ነገር አይኖርም። መኖርህን የማያውቁ ሰዎች ያቀረብከውን ሊገዙ አይችሉም። ላቀረብከው ነገር ፍላጎት ከሌላቸውም እንዲሁ። ሁሉም ስኬታማ ቢዝነስ ዓላማው የትክክለኛዎቹን ሰዎች ትኩረት ካገኘ በኋላ በቀረበው ነገር ላይ ፍላጎት እንዲያሳድሩ ማድረግ ነው። ፍላጎት ያለው ሰው ከሌለ መሸጥ አትችልም። ትርጉም ያለው የገንዘብ ፍሰት ከሌለ ደግሞ ቢዝነሱ አይቀጥልም። የሽያጭ ስራ ማለት በአቅርቦቱ ላይ ፍላጎት ያላቸውን ሰዎች የመሰብሰቢያ መንገዶችን የማግኘት ሂደት ነው። የዓለማችን ምርጥ ቢዝነሶች ሊገዙ የሚችሉ ሰዎችን በፍጥነትና በቀላል ወጪ ማግኘት የሚችሉት ናቸው። መግዛት የሚችሉ ሰዎችን በቀላሉ መለየት በቻልክ መጠን ቢዝነስህ በትክክለኛው መንገድ ላይ ይሆናል። የሽያጭ ስራ ከመሸጥ ጋር አንድ አይደለም። ምንም እንኳን የቀጥታ marketing ስትራቴጂዎች ትኩረት በማግኘትና ለሽያጭ በመጠየቅ መካከል ያለውን ጊዜ ቢያሳጥሩትም ሽያጭና ማስታወቂያ ወይም ሽያጭና marketing ሁለት የተለያዩ ነገሮች ናቸው። Marketing መታየትና ትኩረት ማግኘት ስለመቻል ሲሆን፣ ሽያጭ ግን ስምምነት ስለመፈጸም ነው። በትኩረት ላይ በተመሰረተ ኢኮኖሚ ውስጥ ማስታወቂያ ትኩረት ካልሳበ ተሸናፊ ነህ። ቢዝነስን ሊገዙ የሚችሉ የደንበኞችን ትኩረት የመሳብ ጥበብ። ዘመናዊ ሕይወት ትኩረት በመሳብ ላይ የተመሰረተ ነው። በአሁኑ ሰዓት ስንት ነገሮች ትኩረትህን ለማግኘት እየተፎካከሩ እንደሆነ አስብ። የሚሰራ ስራ አለብህ። ስልክ መደወል፣ ኢሜል መከታተል፣ social media ን check ማድረግ፣ ቴሌቪዥን መመልከት፣ ሙዚቃ ማድመጥ፣ ቁጥር አልባ ድረገጾችን መጎብኘት። ሁሉም ሰው በጣም ብዙ የሚሰራ ስራዎች አሉበት። ያለው ጊዜ ግን በጣም ውስን ነው። የ marketing ቁጥር አንድ ህግ ኢላማ የሆነው ሰው ሊሰጥህ የሚችለው ትኩረት በጣም ውስን መሆኑን መገንዘብ ነው። ሁሉንም ነገሮች ማዳረስ ስለማትችል በጣም ለሚያሳስቡ ነገሮች ከፍ ያለ ትኩረት ሰጥተህ የማያሳስብህን ወደ ጎን ታደርገዋለህ። ደንበኞች ሊሆኑ የሚችሉ ሰዎችም ልክ እንደዚያ ናቸው። የሰዎችን ትኩረት ለማግኘት ትኩረት ሊሰጡት በወሰኑበት ቦታ ላይ ክፍተት ማግኘት አለብህ። በተለይ ከፍ ያለ ዋጋ ያለው ትኩረት በጥረት የሚገኝ ነው። የአንድን ሰው ትኩረት ለማግኘት ስትሞክር ልብ ማለት ያለብህ ከቀሪው ዓለም ጋር በሙሉ እየተፎካከርክ እንደሆነ ነው። ትኩረት ለማግኘት ከሌሎች ተፎካካሪዎች ሁሉ በመብለጥ የሚስብ ሆኖ መገኘት ያስፈልጋል። ሰዎች ስለምትሰራው ነገር ግድ ከሌላቸው ትኩረት ሰጡም አልሰጡም ዋጋ አይኖረውም። ፍላጎት ትኩረት ማግኘት ብቻ ከሆነ ግን ቢዝነሱን ትተህ ሐምራዊ ሱፍ ለብሰህ በጎዳና ላይ እየጮህክ ብትሄድ እሱን ታገኘዋለህ። በቢዝነስ ዓለም አንዳንድ ትኩረቶች አስፈላጊ ናቸው። ትኩረት ማግኘት አለብህ። ወደፊት ካንተ መግዛት የሚችሉ ሰዎችን መሳብ ካልቻልክ ጊዜህን እያባከንክ ነው። የሰዎች መወያያ መሆን ወይም ትኩረት ማግኘት መልካም ነው። ቢዝነስ ግን ትርፋማ ሽያጮችን የመፈጸም ሂደት እንጂ የእውቅና ውድድር አይደለም። በብሔራዊ ቴሌቪዥን ወይም በዝነኛ ድረገጽ ላይ መታየት ደስ የሚል ነገር ነው። ነገር ግን ብዙ ጊዜ ይህ አይነቱ ታዋቂነት የቀጥታ ሽያጮችን አያመጣም። እንዲያውም ራስን ዝነኛ ለማድረግ የሚጠፋው ጊዜና ሀብት ለደንበኞች በምታቀርበው ነገር ላይ ማሻሻያ ማድረግ እንዳትችል እንቅፋት ሊሆን ይችላል። ማግኘት የሚገባ ትኩረት ካንተ ሊገዙ ከሚችሉ ሰዎች መሆን አለበት። ያንን ስታደርግ ቢዝነስህን ትገነባለህ። በዚህ ምዕራፍ ውስጥ ያሉት የአእምሮ ሞዴሎች ይህንን እንድታደርግ ያግዙሃል። ተቀባይነት። ሰዎች የማይፈልጉትን ነገር ትኩረት አይሰጡም። የአእምሯችን አንደኛው አገልግሎት ትኩረት መስጠት ያለብንን ከሌለብን መለየት ነው። በሰዎች ዘንድ በፍጥነት ለመረሳት ፈጣኑ መንገድ ግድ ስለማይሰጣቸው ነገር ማውራት ነው። ተቀባይነት አንድ ሰው ምን ያህል ለመልእክትህ በሩን እንደሚከፍት መለኪያ ነው። ተቀባይነት ሁለት ወሳኝ ክፍሎች አሉት፣ ምንና መቼ። ሰዎች የተወሰኑ ነገሮችን የተወሰኑ ክፍሎች በተወሰኑ ጊዜያት ነው የሚቀበሉት። እኔ ለምሳሌ ስለ አዳዲስ የቢዝነስ መጽሐፍት መስማት እወዳለሁ። ነገር ግን ከሌሊቱ 9 ሰዓት ላይ ከሆነ ምንም መስማት አልፈልግም። መደመጥ ከፈለክ የማስተላለፊያ መንገዱ ወሳኝ ነው። መልእክቱ የተላለፈበት ቅርጽ ሰዎች በውስጡ ያለውን መልእክት የሚቀበሉበትን ደረጃ ይወስነዋል። የመልእክቱ ቅርጽ መልእክቱ እነሱን ታሳቢ አድርጎ እንደተዘጋጀ የሚገልጽላቸው ከሆነ ትኩረታቸውን የማግኘት ዕድል ከፍ ያለ ይሆናል። ለየት ያለ መሆን። ማስታወቂያ ለጥራት አለመኖር የምትከፍሉት ግብር ነው። ልሮጥ በወጣው ቁጥር ሰዎች ስለ ጫማዎቼ ይጠይቁኛል። የሚጠይቁኝ ፋሽን ስለሆኑ ሳይሆን የተለዩ ስለሆኑ ነው። Five Fingers የሚሉ እንቁራሪት የሚመስል ቅርጽ ያላቸው ጫማዎች ናቸው። እናም በቀላሉ ሰዎች ትኩረት ውስጥ እገባለሁ። Vibram Fingers ጫማዎች ለስላሳና መሬቱን ስረግጠው በትክክል እንዲሰማን ግን ደግሞ የምንረግጠው ነገር እንዳይጎዳን ያደርጋል። እኔም ልሞክራቸው የገዛኋቸውና መጫማቴን የምቀጥለውም ለዚያ ነው። ጫማዎቹ ልዩ በመሆናቸው ላገኘኋቸው ሰዎች የት እንዳገኘኋቸው፣ ለምን እንደገዛሁት፣ ዋጋቸው ስንት እንደሆነና ከፈለጉ የት ሊያገኟቸው እንደሚችሉ ማውራት ይኖርብኛል። Five Fingers ን የተጫማ ሰው ሁሉ ለድርጅቱ በራሱ ፍላጎት ነፃ ማስታወቂያ መስራቱ አይቀርም። ከቢዝነስ እይታ የ Five Fingers ትኩረት የመሳቢያ ስትራቴጂ በትክክል ይሰራል። እንደ ኒውዮርክ ታይምስ ዘገባ ጫማው ከተዋወቀ 2006 ጀምሮ በየዓመቱ በ3 እጥፍ እያደገ ሽያጭ እያስመዘገበ ነው። ለየት ያለ መሆን ትኩረት ለመሳብ ምርጡ መንገድ ነው። አቅርቦትህን ለየት ያለ አድርገህ ካዘጋጀኸው ትኩረት መሳብ ቀላል ይሆንልሃል። ሊገዛ የሚችል። እዚህ ምድር ላይ 8 ቢሊዮን ሰዎች አሉ። 99.999% የሚሆኑት ገንዘባቸውን ባይሰጡህ ይመርጣሉ። በ marketing ሕግ በምድር ላይ ያለ ሰው ሁሉ አንተ ላቀረብከው ነገር ግድ ያለው አድርጎ መቁጠር ትልቅ ስህተት ነው። ያንን ለማሰብ ምናልባት የምታቀርበው ነገር ከዳቦ የተሻለ ሊሆን ይገባዋል። እርግጠኛ ሆኜ የምነግርህ መራራ እውነት በምድር ላይ ያሉ አብዛኞቹ ሰዎች አንተ ስለምታቀርበው ነገር ምንም ግድ እንደሌላቸው ነው። ደስ አይልም፣ ግን ይህ እውነት ነው። ደስ የሚለው ግን ስኬታማ ለመሆን ሁሉንም ሰው መሳብ ወይም ማስደሰት የሌለብህ መሆኑ ነው። ቢዝነስህን ለማስቀጠል በሚያስችል ደረጃ ገንዘብ መክፈል የሚችሉ ጥቂት ሰዎችን ትኩረት ማግኘት ከቻልክ በቂ ነው። ትኩረትህን ስለምትሰራው ስራ በቂ ትኩረት የሚሰጡ ሰዎች ላይ ማድረግ አዋጭ ነው። ልምድ ያላቸው የማስታወቂያ ሰራተኞች የሁሉንም ሰው ትኩረት ለማግኘት አይሞክሩም። የትክክለኛ ሰዎችን ትኩረት በትክክለኛው ሰዓት ለማግኘት ነው የሚሞክሩት። ለምሳሌ የሞተር ሳይክል ኩባንያ ውስጥ የማስታወቂያ ሰራተኛ ከሆንክ ሰይፉ ፋንታሁን ሾው ላይ በመቅረብ ለማስተዋወቅ መድከም አይኖርብህም። ምክንያቱም የሞተር ሳይክል ደንበኞች የሰይፉ ፋንታሁን ሾው ተከታታዮች ቡድን ውስጥ የሚገኙ አይደሉም። ሁሉም ሰው አይን ውስጥ ለመግባት መሞከር ጊዜና ገንዘብን ማባከን ነው። ትኩረትህን ማድረግ ያለብህ ሊገዙ ይችላሉ ተብለው የሚታሰቡ ቡድኖች ወይም ሰዎች ላይ ነው። ውስን የሆነውን የማስታወቂያ ሀብት መጀመሪያውኑ በምርቶች ላይ ፍላጎት ያላቸው ሰዎች ላይ ማድረግ ውጤታማ ያደርግሃል። በሐሳብ የተወጠረ አእምሮ። ለግዢ ዝግጁ የሆነን ሰው ትኩረት ለማግኘት እየሰራ ካለው ነገር ማናጠብ ያስፈልግሃል። እሱ ደግሞ ቀላል ጉዳይ አይደለም። ምክንያቱም ያንተን አቅርቦት ይዘህ በምትሄድበት ጊዜ አስቀድሞ አእምሯቸው በሌላ ነገር ተወጥሮ ነው የሚጠብቅህ። አስቀድሞ በሐሳብ የተወጠረን አእምሮ ትኩረት ለማግኘት ጉጉት፣ ድንጋጤ ወይም ትካዜ መፍጠር ያስፈልጋል። የምናሳየው ነገር ስሜታዊ የሚያደርግ በሆነ መጠን አእምሯችን ምን እንደተከሰተ ለማጣራት ከነበረበት ትኩረት ይወጣና ቶሎ ምላሽ እንሰጣለን። የማስታወቂያ ባለሙያዎች ብዙ ጊዜ ምስሎችንና ድምጾችን የሚጠቀሙት ለዚያ ነው። ያ ማለት የማስታወቂያ ዘዴዎች ጩኸታምና ተጋፊ መሆን አለባቸው ማለት አይደለም። ምቾት ሳይነሱ ትኩረት ለመሰብሰብ የሚያስችሉ በሺዎች የሚቆጠሩ ዘዴዎች አሉ። ሁሌም ቢሆን የማስታወቂያ ስራ ላይ ደንበኞች በሌላ ሐሳብ እንደተወጠሩ ግምት ወስዶ መነሳት ያስፈልጋል ማለት ነው። የመጨረሻ ውጤት። ብዙዎቹ የቢዝነስ ዕድል ፈላጊዎች በዕለት ተዕለት የቢዝነስ ጉዳዮች ላይ ለመሳተፍ ፍላጎት የላቸውም። የቢዝነስ መጽሐፍትና ኮርሶችን የሚገዙት የተሻለ ትርፍና የተሻለ ሀብትን ተስፋ በማድረግ ነው። ብዙ የኮሌጅ ተማሪዎች ለሃርቫርድ እና የል ዩኒቨርሲቲዎች በሺዎች የሚቆጠሩ ዶላሮችን የሚከፍሉት ገብቶ ለመቀመጥ አይደለም፣ ከተመረቁ በኋላ የሚከበሩ፣ አዋቂና የሚፈለጉ እንደሚሆኑ ስለሚያምኑ ነው። ማስታወቂያ የመጨረሻው ውጤት ላይ ሲያተኩር ውጤታማ ይሆናል። አቅርቦቱ የሚገዛበት ምክንያት ቢታወቅም ገዢው በመጨረሻ ከግዢው የሚያገኘው ጥቅም ላይ ማተኮር አስፈላጊ ይሆናል። ብዙ ጊዜ ሻጮች ስለ አቅርቦቱ ብቃትና ጥራት ማውራት ይመርጣሉ። የሚሻለውና ውጤታማነትን የሚያሳድገው ግን ስለሚገኘው ጥቅም ማውራቱ ነው። ከሁሉም በላይ ዋጋ ያለው ነገር የመጨረሻው ውጤት ነው። በውጤት ላይ በማትኮር ሰዎች ይህ ለኔ ያስፈልገኛል እንዲሉ ማድረግ ትችላለህ። ምዘና። ያለ ማስታወቂያ መሸጥ የማይችል ዕቃ በማስታወቂያ ቢሸጥም ትርፋማ አይሆንም። ብታምንም ባታምንም አንዳንዴ ከፋይ ደንበኞችን ዞር ማድረግ አስፈላጊ ይሆናል። የበለጠ ኃይል፣ የበለጠ ጊዜ፣ የበለጠ ትኩረት የሚፈልጉ ደንበኞች የመጨረሻ ምርጫዎችህ ሊሆኑ ይገባል። ምዘና አንድ ሰው ከአንተ ግዢ ከመፈጸሙ በፊት ጥሩ ደንበኛ መሆን አለመሆኑን የማጣራት ሂደት ነው። አስቀድመህ የደንበኛውን አይነት በመለየት ከመጥፎ ደንበኛ ጋር የምታጠፋውን ጊዜና ጉልበት ማዳን ትችላለህ። የምዘና ሂደት መጥፎ ደንበኞችን ከአንተ ጋር ቢዝነስ መስራት ከመጀመራቸው በፊት ለይቶ ማስቀረት እንድትችል ያደርግሃል። መስራት የምትፈልገውን ደንበኛ በግልጽ መመዘኛ ማስቀመጥ ስትችል መጥፎ ደንበኛ ገና ከጅምሩ ለይቶ ለማስቀረት ትችላለህ። የገበያው በር። የግዴለሽነትን ልስላሴ ያህል አስቸጋሪ ነገር የለም። ልጅ ከሌለህ፣ ምናልባትም በቅርቡ ልጅ ለመውለድ እየጠበቅክ ካልሆነ ስለ ዳይፐር፣ መጫወቻዎች፣ ስለ ልጆች ማቆያና የመሳሰሉት ፈጽሞ አያሳስብህም። በዚህ ዙሪያ ምንም መረጃ ብትሰማ መረጃው ከአሁኑ ሕይወት ጋር ቀጥተኛ ግንኙነት ስለሌለው አእምሮህ በቶሎ ነው ወደ ጎን ገሸሽ የሚያደርገው። ወደ ሕይወትህ ሕፃን ልጅ እንዲመጣ መጠበቅ ስትጀምር ግን በድንገት ስለ እነዚህ ሁሉ ነገሮች ማሰብ መጀመር ብቻ ሳይሆን በልዩ ትኩረት መረጃ ማሰባሰብም ትጀምራለህ። በፊት ፈጽሞ አያሳስብህም ነበር። አሁን በደንብ ያሳስብሃል። አንዳንድ ገበያዎች የገበያ መግቢያና መውጫ በሮችን በግልጽ አስቀምጠዋል። ልጅ እንደምትወልድ ማወቅ የገበያ መግቢያ በር ነው። ከዚያ በኋላ ከልጁ ጋር የተያያዙ ምርቶችን፣ መረጃዎችን በቀላሉ ነው የምትቀበለው። ለጉዳዩ ምንም ፍላጎት የሌላቸውን ሰዎች ትኩረት ለመሳብ መድከም ገንዘብ፣ ጊዜና ጉልበትን ማባከን ነው። ሰዎችን በማስታወቂያ ለመድረስ ከመሞከር በፊት ሰዎቹ መረጃውን ሊሰሙ ዝግጁ መሆን አለመሆናቸውን መረዳት በእጅጉ ይጠቅማል። ሰዎች ፍላጎት ባሳዩበት ጊዜ ስለ አቅርቦቱ ተገቢውን መረጃ ይዞ መቅረብ ከተፎካካሪዎች የተሻለ አቅም ይሰጣል። ደንበኛው ዞሮ ዞሮ ያንተን ምርት የመግዛት እድሉ ከፍ ያለ ነው። ይህንንም ለማሳካት ሰዎች ፍላጎት ካሳዩ በኋላ መረጃ የሚያሰባስቡበትን መንገድ መረዳት ለማስታወቂያ ስራ አስፈላጊ ነው። ከኢንተርኔት መምጣት በፊት እንደዚህ አይነት ውሳኔዎችን የሚወስኑት ወላጆች ከወዳጆቻቸው ጋር በመወያየትና መጽሐፍት በማንበብ ነበር። አሁን ግን ለመጀመሪያ ጊዜ ልጅ የሚወልዱ ጥንዶች መረጃ ማፈላለግ የሚጀምሩት ከኢንተርኔት ነው። የኢንተርኔት ላይ ተፈላጊነትህን ማስተካከል ውጤታማነትህን ይጨምራል። ተደራሽነት ማለት ደንበኞች ሊሆኑ የሚችሉ ሰዎችን ለመድረስ የሚወስድብህ ቅለትና ክብደት ነው። ከፍ ያለ ተደራሽነት ያለውን ደንበኛ በቀላሉና በፍጥነት በማስታወቂያ ልታገኘው ትችላለህ። ዝቅ ያለ ተደራሽነት ያላቸውን ሰዎች በአንጻሩ በማስታወቂያ ለመድረስ ከፍ ያለ ጊዜና ጉልበት ሊፈልግ እንዲሁም ከነጭራሹም ማስታወቂያህን መስማት ላይፈልጉ ይችላሉ። ኢንተርኔት የብዙ ገበያዎችን ተደራሽነት አሳድጎታል። አዲስ አቅርቦት ስታዘጋጅ ተደራሽነት ትልቅ ትኩረት የሚሻ ጉዳይ መሆኑን ማወቅ ይገባል። ምርጫ ካለህ በቀላሉ ሊደረሱ የማይችሉ ደንበኞችን ኢላማ አድርጎ ከመንቀሳቀስ በቀላሉ ልትደርሳቸው የምትችላቸውን ደንበኞች ኢላማ ያደረገ ቢዝነስ መጀመር በእጅጉ ተመራጭ ነው። በቀላሉ የምትደርሳቸውን ደንበኞች ኢላማ አድርገህ ስትነሳ ከፍ ላለ የማስታወቂያ ወጪ ሳትዳረግ ቢዝነስህን ማስቀጠል ትችላለህ። ፍላጎት። ውጤታማ ማስታወቂያ ሰዎች ያቀረብከውን ነገር እንዲፈልጉት ያደርጋል። ደንበኞች ያቀረብከውን ነገር ገንዘብ ከፍለው እንዲገዙት መጀመሪያ ሊፈልጉት ይገባል። ማስታወቂያ ሰዎች ምርቶችህን እንዲፈልጉት የማያደርግ ከሆነ ጊዜና ገንዘብህን እያባከንክ ነው። ለብዙ ሰዎች ምቾት የማይሰጣቸው የ marketing ክፍል ፍላጎትን መፍጠር ነው። በምዕራባውያኑ የፖፕ ባህል መሰረት ሰዎችን ለአንድ ምርት ወይም አገልግሎት ፍላጎት እንዲያሳድሩ ማድረግ መንጋ እንደማሳሳት ወይም ሰዎችን እንደማታለል ይቆጠራል።
ነገር ግን እንደ እውነቱ ከሆነ የሰው ልጆች ያልፈለጉትን ነገር መሸጥ የሚቻል አይደለም። በአጭር ጊዜ ውስጥ ቢሊዮን ዶላሮችን የማጥፊያ ቀላሉ መንገድ ለሰዎች የማይፈልጉትን ነገር ለመሸጥ መሞከር ነው። የሰው ልጅ አእምሮ በዚህ መንገድ አይሰራም። የምንገዛው በጥቂት መጠንም ቢሆን ስንፈልገው የነበረውን ነገር ብቻ ነው። የማስታወቂያ ዋናው ነጥብ ሰዎች አስቀድመው የሚፈልጉትን ነገር መረዳትና አቅርቦታችንን ከፍላጎታቸው ጋር አጣጥሞ ማቅረብ መቻል ነው። ምርጡ የ marketing መንገድ ሰዎች ምኞታቸውን በአንተ አቅርቦት በኩል እንዴት እንደሚያሳኩት ማስተማር ነው። እንደ ማስታወቂያ ሰዎች ያንተ ድርሻ ብዙዎች አቅርቦትህን እንዲፈልጉት ማድረግ ብቻ ሳይሆን በአቅርቦቱ ተጠቅመው ምኞታቸውን ማሳካት እንደሚችሉ ማሳመን መቻል ነው። ስለዚህ ሰዎች ምንድን ነው የሚፈልጉት? አስቀድመን በመጀመሪያው ቪዲዮ ማለትም ቢዝነስ እንዴት ይፈጠራል በሚለው ስር የሰውን ምኞትና ፍላጎት የሚቆጣጠሩ ሰውኛ ገፊ ምክንያቶች ናቸው። ምናልባት የዚህን መጽሐፍ የመጀመሪያውን ቪዲዮ ማለትም ቢዝነስ እንዴት ልጀምር ወይም የቢዝነስ ጥበብ የሚለውን ቪዲዮ ከዚህ ቪዲዮ በኋላ እንድትከታተሉ ትጋብዛችኋለሁ። በክፍል አንድ እንደገለጽነው በምታቀርበው ነገር ከነዚህ ፍላጎቶች በርከት ያሉትን መሸፈን ከቻልክ የምርት ተፈላጊነት ከፍተኛ ይሆናል። በምናብ መሳል። ወደ መኪና ገበያዎች ስታመራ የመኪና አሻሻጩ ዋና ዓላማ መኪና ውስጥ ገብተህ በመንዳት መሞከር እንድትችል ማድረግ ነው። ለሙከራ መንዳት በዓለም ላይ በርካታ መኪናዎች እንዲሸጡ የሚያደርግ የሚሰራ ስልት ነው። ለሙከራ እንድታሽከረክር ማድረግ ሻጩ ሊጠቀምበት የሚችለው ከፍተኛ መሳሪያ ነው። መኪናውን ነድተህ እስክትሞክረው ድረስ ስለ መኪናው የምታደርገው የግዢ ድርድር ሁሉ ራስህን ከመኪናው የነጠለ ሂደት ነው። የተለያዩ መኪናዎችን ከነመግለጫቸው ማመዛዘንና ማወዳደር በምትችልበት ደረጃ ላይ ነህ። የማወዳደር እንጂ የመግዛት ስሜት ውስጥ አትገባም። ልክ መኪናውን ማሽከርከር ስትጀምር ግን አእምሮህን ስሜት ይወረዋል። ይህንን መኪና መንዳት ከጀመርክ በኋላ ሕይወትህ ምን እንደሚመስል በምናብ መሳል ትጀምራለህ። ከዚያ ማወዳደሩን ትተውና መፈለግ ትጀምራለህ። አንዴ መፈለግ ከጀመርክ ደግሞ ጊዜው ሊረዝም ይችላል እንጂ መግዛትህ አይቀርም። ሰዎች ምርቶችህን እንዲፈልጉት ከሚያደርጉ ነገሮች አንዱ ምርትህ ሕይወታቸውን እንዴት እንደሚቀይረው በምናባቸው እንዲስሉት ማድረግ ነው። የሰው ልጅ አእምሮ ተግባርን ተከትሎ በምናብ ወደ መሳል ይገባል። ይህንን ተፈጥሯዊ ሁኔታ ለማስታወቂያ መንገድህ ልትጠቀምበት ይገባል። ደንበኞች ምርትህ የሚሰጣቸውን ጥቅም በምናባቸው እንዲስሉት በማድረግ ካንተ የመግዛት ዕድላቸውን ከፍ ማድረግ ትችላለህ። ይህንን ማድረግ የምትችለው ደግሞ አቅርቦትህን እንዲያዩት፣ እንዲሞክሩት ወይም እንዲሰሙት በማድረግ ነው። ነፃ ከማንም ሰው ክፍያ አለመቀበል ትርፍ አልባነትን የሚያረጋግጥ መንገድ ነው። ትኩረት ማግኘት ክፍያ ከማግኘት ጋር አንድ አይነት አይደለም። ፈጣን ትኩረት ከፈለክ ዋጋ ያለውን ነገር በነፃ ስጥ። ሰዎች ምንም ሳይከፍሉ ጠቃሚ ነገር ማግኘትን ይወዱታል። ምናልባትም ሱፐርማርኬቶች ውስጥ በነፃ የቀረቡ የምግብ ናሙናዎችን ወይም አንድን አገልግሎት ለተወሰነ ጊዜ ያለምንም ክፍያ እንድትጠቀምበት ግብዣ ቀርቦልህ ሊያውቅ ይችላል። እነዚያ ነፃ ግብዣዎች ሌላ ጊዜ ምርቶቹን በግዢ እንድትጠቀም የማድረግ እድላቸው ሰፊ ነው። የነፃ አቅርቦቶች በማርኬቲንጉ ዓለም ወደፊትም ይኖራሉ፣ ምክንያቱም ውጤታማ ናቸው። ነፃዎቹ አቅርቦቶች በኋላ ላይ በሚመጣው ተጨማሪ ሽያጭ ይካካሳሉ። ከሁሉም በላይ ዋጋ ያለውን ነገር በነፃ መስጠት በከፍተኛ ፍጥነት ትኩረት ለማግኘት ያስችላል። ነገር ግን ማስታወስ ያለብህ ትኩረት ብቻውን ወጪዎችህን እንደማይከፍል ነው። ለውጤታማ ሂደት ከፋይ ደንበኞች ሊያመጡ የሚችሉት እሴቶችን በነፃ መስጠት ቀጥል። የድርጊት ጥሪ። ተመልሰህ የምትጠፋ ከሆነ የሰዎችን ትኩረት ማግኘት ምንም የተለየ ጥቅም የለውም። ሽያጭ መፈጸም ካለብህ ትኩረት የሰጡ ሰዎች የሆነ ድርጊት እንዲፈጽሙ መምራት አለብህ። ደንበኞች አእምሮህን ሊያነቡ አይችሉም። ደንበኞች ወደፊት እንዲቀጥሉ ከፈለክ ቀጥለው ምን ማድረግ እንዳለባቸው ልትነግራቸው ይገባል። ውጤታማ የማስታወቂያ ሂደቶች ደንበኞች ቀጥለው ምን ማድረግ እንዳለባቸው በቀላል፣ በአጭርና በግልጽ ቋንቋ የሚያስቀምጡ ናቸው። የሚከተለውን የቢልቦርድ ላይ ማስታወቂያ አስበው። የቶኒ በርገር ምርጥ ነው ይላል። ይህንን ማስታወቂያ የተመለከቱ ሰዎች ምን ያደርጋሉ? ምናልባትም ምንም። ቢልቦርዱ የጊዜና የገንዘብ ብክነት ነው ማለት ይቻላል።
ቀጥሎ ባለው አደባባይ እንደታጠፋችሁ የከተማው ምርጥ በርገር አለላችሁ የሚል ሐረግ በመጨመር ብቻ የቶኒ በርገር ቤት ተጨማሪ በርገሮችን መሸጥ እንዲችል ማድረግ ይቻል ነበር። የድርጊት ጥሪ ሰዎች አጭርና ግልጽ ነገር እንዲያደርጉ አቅጣጫ ይሰጣል። ድረገጽ እንዲጎበኙ፣ ኢሜል አድራሻ እንዲያስገቡ፣ ስልክ እንዲደውሉ፣ click እንዲያደርጉ፣ ዕቃ እንዲገዙ ወይም ለጓደኞቻቸው እንዲናገሩ ሊሆን ይችላል። የድርጊት ጥሪ ዋናው ቁልፍ ጉዳይ አጭር፣ ግልጽና ቀላል መሆን ነው። ጥያቄውን ያቀረብክበት መንገድ ይበልጥ ግልጽ በሆነ መጠን ሰዎች የነገርካቸውን የማድረግ ዕድላቸው ከፍ ያለ ነው። ለምሳሌ ሰዎች ኢሜል አድራሻቸውን እንዲያስገቡ የምትፈልግ ከሆነ የኢሜል ማስገቢያ ቦታው የት እንደሆነ፣ መሙላት ያለባቸውን ነገር፣ ከሞሉ በኋላ ምን መጫን እንዳለባቸው፣ እንዲሁም ኢሜላቸውን በማስገባታቸው ምን መጠበቅ እንደሚችሉ በማያሻማ ሁኔታ መግለጽ ይኖርብሃል። በጣም ተራውን ነገር እያብራራው ከመሰለህ አትጨነቅ፣ በትክክል እየሰራህ ነው ማለት ነው። ምርጦቹ የድርጊት ጥሪዎች በቀጥታ የግዢ ጥሪ የሚያደርጉ ወይም ለክትትል ፈቃድ የሚጠይቁ ናቸው። የቀጥታ ሽያጭ ወሳኝ ናቸው፣ ምክንያቱም የማስታወቂያ እንቅስቃሴዎች እንደሰሩና እንዳልሰሩ ታይባቸዋለህ። ከዚያ ቀጥሎ ያለው ምርጥ ነገር ለክትትል ፈቃድ መጠየቅ ነው። ይህም ያለ ተጨማሪ የማስታወቂያ ወጪ ደንበኛ ሊሆኑ የሚችሉ ሰዎችን ለመከታተል ያስችሉሃል። የምታዘጋጀው እያንዳንዱ መልእክት ግልጽ የድርጊት ጥሪ እንዳለው እርግጠኛ ስትሆን የማስታወቂያዎች ውጤታማነት ከፍተኛ ይሆናል። በመጨረሻም ክብር። በእኔ አስተያየት branding ያለ አግባብ ተደጋግሞ የሚነገርና የተጋነነ ዋጋ የተሰጠው ነገር ነው። Brand መገንባት የተወሳሰበ ነገር የለውም። ሰዎች brand ኣቸውን ማሻሻል ወይም አዲስ brand ን መገንባት እንፈልጋለን ሲሉ የሚያገኙትን አክብሮት ከፍ ማድረግ እንፈልጋለን ማለታቸው ነው። አክብሮት ሰዎች ስለ አንድ አቅርቦት ወይም ኩባንያ የሚያስቡት ነገር ነው። ሰዎች እርስ በእርሳቸው ማውራት ሲጀምሩ የክብር ሚዛን ይፈጠራል። አንዳንድ አገልግሎቶች ዋጋቸው ይገባቸዋል፣ ሌሎቹ ዋጋው አይገባቸውም። አንዳንድ ሰዎች አብረሃቸው ልትሰራ የተገቡ ሲሆኑ፣ አንዳንዶቹ ግን አይደሉም። ማንም ሰው ጊዜውንና ገንዘቡን ማባከን አይፈልግም። ስለሚፈልጉት ነገር ሲወራ ትኩረት ሰጥተው የሚያዳምጡትም ለዚህ ነው። ጠንካራ ክብርን መገንባት ከፍ ያለ ዋጋ ያለው ነገር ነው። ሰዎች ከፍ ላለ ክብር ከፍ ያለ ዋጋ ለመክፈል ዝግጁ ናቸው። ደንበኞች የገዙት ነገር በሰዎች ዘንድ ክብር እንደሚያስገኝላቸው ማረጋገጥ ይፈልጋሉ። ክብርህ ሌሎች ስለ አንተ የሚያስቡት ስብስብ ማለት እንጂ በቀጥታ በራስህ ቁጥጥር ስር ያለ አለመሆኑን መገንዘብ አስፈላጊ ነው። ስለምትሰጠው አገልግሎት፣ ስላቀረብከው ምርት፣ ስላስተዋወቅከው ነገር የሚሰጡት ምላሽ ማለት ነው። የቱንም ያህል ብትሞክር ክብርህን በቀጥታ ልትቆጣጠረው አትችልም። ማድረግ የምትችለው በጊዜ ሂደት ሰዎች ስለ አንተ ያላቸውን እይታ እያሻሻሉ እንዲሄዱ ለማሳመን መሞከር ነው። ልብ ማለት ያለብህ ስለ ክብርህ የመጨረሻው ዳኛ ገበያው መሆኑን ነው። ክብርህን እያደገ በሄደ ቁጥር ደንበኞች ከአንተ ጋር ቢዝነስ የመስራት ፍላጎታቸው ከፍ እያለ ይሄዳል። Brand ን መገንባት ጊዜና ጥረት የሚጠይቅ ነገር ነው። ነገር ግን ካሉት የማስታወቂያ መንገዶች ሁሉ ውጤታማው ነው። እያንዳንዱ ውጤታማ ቢዝነስ የሚሸጠው የሚያቀርበውን ነገር ነው። አንድ ቢዝነስ ላይ በሚሊዮን የሚቆጠሩ ሰዎች ፍላጎት ቢያሳድሩ ከቦርሳቸው ገንዘብ አውጥተው ይህንን እወስደዋለሁ የሚሉ ሰዎች እስካልተገኙ ድረስ ዋጋ የሌለው ነገር ነው። የሽያጭ ሂደት በፍላጎት ጀምሮ በክፍያ የሚጠናቀቅ ነው። ሽያጭ ከሌለ ቢዝነስ አይኖርም። በሚቀጥለው ማለትም በክፍል 3 ይህ እንዴት እንደሆነ እናያለን። እንዴት ውጤታማ የሽያጭ ሰው መሆን እንደምትችል እናያለን። ይህ ማለትም የሽያጭ ጥበብ በመቀጠል እንዲቀርብላችሁ የምትፈልጉ ከሆነ ሽያጭ ወይም sales በማለት comment እንድታደርጉ ጋብዛችኋለሁ።